አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
ቅርብ ጊዜ የአሜሪካ ልጆችንና ቤተሰባቸውን የሚከላከል፣ የሚጠብቅ፣ በብዙ ዓመት ሲጠበቅ የነበረ ማሻሻያ ተደርጓል። ይህ ማሻሻያ American Children and Families Act ይባላል። ይህ act ለምንድን ነው ይሄ bill ያስፈለገበት? ምክንያቱም በድህነት ወለል ላይ ያሉ ቤተሰቦች አቅማቸው፣ የኢኮኖሚ አቅማቸው ዝቅ ስላለ ብቻ ልጆቻቸው ከነሱ እየተነጠቀ ይወሰናሉ። እና ይሄ ትክክል አይነት አሰራር አይደለም። ብዙዎችን ለማደጎ ቤት ዳርጓል። ህፃናትን ከወላጆቻቸው ለይቷል። በዚህ የተነሳ እጅ ለእጅ ተያይዘው ህግ አውጪዎችና አርቃቂዎች፣ አጽዳቂዎች አንድ ላይ ሆነው ይሄንን ህግ አሳልፈውታል ማለት ነው። ልጆች ከቤተሰቦቻቸው የኢኮኖሚ ማነስ ብቻ በዛ ምክንያት ብቻ ሊነጠቁ አይገባም። ሌላው የ child support የምንሰጥ ስንቶቻችን ነን? አባቶች፣ እናቶች ከትዳር አጋሮቻችን ጋር ከተለያየን በኋላ ልጆቻችን አንደግፍም። ከዚህ በኋላ እንዲህ አይቀጥልም ነው የሚለው። በሶስተኛ ደረጃ የልጆችን ድካም በማየት አያቶችና አክስት፣ አጎት፣ ጎረቤት፣ ጓደኛ ልጆቻቸውን ማሳደግ ያልቻሉ ወላጆችን በመርዳት kinship care ብሎታል። የሚተዋወቅ ዘመድ፣ ጓደኛ፣ ወዳጅ ልጆችን ወስዶ ያሳድጋል። እነዚህን ወዳጆች፣ እነዚህን ዘመዶች፣ እነዚህን አያቶች፣ አክስት፣ አጎቶች የሚደግፍ ህግ ነው የወጣው። በብዙ በጀት ተበጅቶላቸው በማደጎ ቤት እያሉስ ልጆች በብዙ መልኩ ይጎዳሉ። የጾታዊ ጥቃት ይደርስባቸዋል። የአካል ጥቃት ይደርስባቸዋል። የአእምሮ ጥቃት ይደርስባቸዋል። ይሄ እንዳይሆን ይሄ ህግ በአጥብቆ አጥብቆ ወይም አጽንቶ ያወጣው ማሻሻያ ነው። ሌላ ምንድን ነው? ይህንን case worker ኦች ይሏቸዋል። የእነዚህን የማደጎ ልጆችን ጉዳይ እየተከታተሉ የት እንደደረሱ የሚያዩ፣ የሚከታተሉ ጎበዝ ሰራተኞች ናቸው። እነዚህ ታዲያ ባለ የወረቀት ስራ ተደምሮ ተደምሮ Health and Human Services በቃ ስራ ያበዛባቸዋል። ከዚህ በኋላ እነዚህ ሰራተኞች ላይ ስራ አታብዛባቸው። የወረቀት ምዝገባውን አጠር ፈጠን አድርጎ በተቻለ መጠን ደግሞ በኤሌክትሮኒክስ እንዲሆን ውሳኔ ተወስኗል ማለት ነው። ልጆች ባሉበት ቦታ በማደጎ ቤት ሰራተኞቻቸው የሚረዷቸው፣ አብረው የሚኖሩ፣ በ foster care ውስጥ የሚኖሩ፣ እንደዚሁም ደግሞ እነሱን የሚከታተሉ እነዚህ case worker ኦች ባሉበት ሁኔታ በሰላም ተጠብቀው እንዲኖሩ ነው ይሄ አዲሱ የተሻሻለው ሕግ ያወጣው ማለት ነው። በቅርብ ጊዜ ተግባራዊ ይሆናል። ሁሉ ነገር ተጠናቋል። ውሳኔው እንግዲህ ያለውን ነገር በ YouTube link አስቀምጥላችኋለሁ። መልካም ጊዜ።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ ፋሚሊ።